በሐራም የመጣ ወንድ ልጅ የፈለገ ቢምል ይዋሻል። ከመዋሸት ወደ ኋላ አይልም። ይዋሻል፣ ይዋሻል፣ ይዋሻል። እውነተኛማ ሐላሉን ፈላጊ ወንድ በቀጥታ ወደ ቤተሰቦችሽ፣ ስላንቺ የሚመለከተው የበላይ ኃላፊነት ያለውን ተወካይ ጋር ሂዶ በሸሪዓው መንገድ ያናግራል።
ነው፣ በላጭ ነው። ነገር ግን ብቻቸውን በነጠላም ብትሰግዱ ችግር የለውም፣ ትችላላችሁ። ጀማዓ በወንዶች ላይ የተጣለ ግዴታ እንጂ በሴቶች ላይ አይደለም። እሺ፣ ምናልሽ ድጋሚ ከመጀመሪያው?
እና ልጅቱ ነፍሰ ጡር ሆና ማለት ነው፣ ህፃን ልጅ ነበረች ማለት ነው። ዶክተሩ አትችይም፣ ልጁ ካልወረደ ትሞቻለሽ ብለዋል ማለት ነው። እና ከኒና ወስዳ ልታስወርድ ማለት ነው። ከዛ ያ ልጅ ሽንት ቤት ልትጠቀም ገብታ ሽንት ቤት ገብቶ ወርዶ ገባ አለች። ያ እንዴት ነው ከፋራው?
እርግዝና ማን ነው ያስወረደችው? በስንት ወሩ ነበር ልጁ?
4 ወር ከ20 ቀን ሆኖታል።
እና ሌላ ትክክለኛ ልጅ ሆኗል። በቃ።
እና ሽንት ቤት ከገባ ደግሞ 11 ቀን ሆኖታል። እና ሊያወጡት ቢሞክሩም አላገኙትም።
አላህ ሙስተዓን፣ ከባድ ነው ወላሂ። እሺ፣ እና 2 ወር በተከታታይ መጾም አለባት። ካልቻለች 60 ድሃዎችን መመገብ።
Okay፣ ልጅቷ ደግሞ ያለ ኒካ ነው የወረደ፣ ማለት እርጉዝ የሆነችው ማለት ነው። እሱስ እንዴት ይታያል?
ይሄ ወንጀል ነው። ይሄም ዝሙት ነው፣ ዝሙት ነው። በዚህም ተውበት ልታደርግ ይገባል።
እና ቆይስ ያ በቃ ሬሳው ሬሳ ያኔ ነፍስ ተዘርቶበታል፣ ሰው ነው፣ እዛው ሽንት ቤት ቀረ ማለት ነው። ያ እንዴት ነው ሰዎቹ የግድ መውጣት አለበት አሉን ብለው ነው?
አዎ፣ ህይወት አለው ይሄ ሰው፣ ይሄ ልጅ ህይወት አለው። ማውጣት አለባቸው፣ ከቻሉ ማውጣት አለባቸው። ከዚያ በስነ ስርዓት ታጥቦ በስነ ስርዓት ሊቀበር ይገባል።
ካላገኙት?
እንግዲህ ካላገኙት ምንም ማድረግ አይቻልም። ከቻሉ ያንን ልጅ አውጥተው መቅበር አለባቸው። ካላገኙት ምንም ማድረግ አይቻልም።
እሺ፣ እስኪ ሌላ አንድ ጥያቄ እኔ ልጠይቅህ። ቤተሰቦቼ ካፊር ናቸው ማለት ነው። እኔ ሰለምቴ ነኝ። ምን አይነት አሳማኝ ቃል ብናገር ነው ወደ እስልምና የሚመጡልኝ?
ስለ ኢስላም አስረጃቸው። ኢስላም ማለት የነቢያቶች ሁሉ ሃይማኖት ነው። ስለ ኢየሱስ ነቢይነት አስረጃቸው፣ አምላክ እንዳልሆነ፣ ስለ ማርያም ጻድቅነት፣ መልካምነት፣ ለአምላኳ ልክ እንደ ነቢያት ተገዥ እንደነበረች ግልጽ ነው። አሁን የማርያምና የኢየሱስ ጉዳይ ተምታቶባቸው ነው አምላክ ናቸው አምላክ ነው ወደሚል፣ እርሷም አምላክን ወልዳለች ወደሚል የሄዱት። ግልጽ ነው አይደለም? ስለዚህ ነገር በደንብ አስረዷቸው። ስለ እስልምና በደንብ አስረዷቸው። እስልምና የተፈጠሩበት ሃይማኖት፣ የነቢያቶች ሁሉ ሃይማኖት። እሺ፣ ዛሬ እህቴ በምን እንደሰለመች ልንገር ወላሂ እያለች ነው። መክሊት፣ መክሊት ነይ ግቢና አንዴ ንገሪን።